እግዚአብሔር ይመስገን በዚህ በመጨረሻው ጊዜ አንድ ሚስጥረኛ ሰጥቶኛል። ወንድ ወንድ እሱ ጋር ነው ሄጄ የምለፈልፈው ማወራለት እና ሚስጥረኛ ጓደኛ ይኖራችሁ። ሚዲያ ውስጥ ያለ ሰው ጓደኛችሁ ሊሆን አይችልም። ሚዲያ ውስጥ እንደዚህ figure የሆነ ሚዲያ ላይ ቁጭ የሚል ሰው አውጥቶ ነው የሚያፈንደው ወይ ባሽሙር ነው የሚነካችሁ ምናምን ምናምን ነገር ነው። በተቻላችሁ አቅም ሚስጥረኛችሁ የምታደርጉት ምን አይነት ሰው እንደሆነ ታውቃላችሁ? ዝምተኛ ያለ ሰው፣ ረጋ ያለ ሰው፣ ገንዘብ ስላለው ስለሌለው አይደለም፣ ሀሳቡ ራሱ ይበቃችኋል። በቃ የምታማክሩት የለም። ገንዘብ ሰው ምን ይባላል? አሳ ከሚሰጣችሁ ሰው የአሳውን ማጥመጃ መረቡን ይስጣችሁ ይባላል። እና መረብ የሚሰጣችሁ ሀሳብ ማለት ነው የሚሰጣችሁ ሰው ነው ጓደኛችሁ። ከእናንተ የተሻለ ከእናንተ ትንሽ ደህና ነገር የሚያስብ። እብድ ሰው ጓደኛችሁ አታርጉ። እብድ ሰው አብሯችሁ ሊጨፍር፣ አብሯችሁ ሊበላ፣ አብሯችሁ ሊጠጣ እንደው አለ አይደለ? ሁሉም ያስፈልጋል መቼስ። እና እንደዚህ እንደዚህ አይነት ሰው ነው እንጂ ሌላ ነገር የለም። እኔ ለራሴ ቃል ምገባው የራሴን ነገር እልክልሻለሁ። ይህንን ቃል ገብቻለሁ ከሳምሪ ጋር። ይህ ነው። በነገራችን ላይ ተስፈሽ በጣም ነው የምናመሰግነው። በጣም እኔ ተስፋዬን ብዙም አውቀዋለሁ፣ ግን ብዙም በዚህ መልኩ እንትን አላልኩትም። ግን አነጋገሩ፣ ረጋ ማለቱ፣ ብስለቱ፣ አወራሩ ምናምን በጣም ነው ያስደነቀኝ በቀደም ዕለት። እና one love, thank you፣ ሁላችሁም ተባረኩና at least መረዳት ያለበት ነገር ካለ በተቻለ አቅም ተረዳዱ። ግን ስትረዱ direct ሰውየው ጋር፣ አሁን ትልቁ ችግሩን ያየሁትኝ እዚህ ላይ ያየሁትኝ አስረጂዎቹ ጋር ችግር አለ። ይሄ እነዚህ ብር የሚያሰባስቡት ጋር፣ ብር የሚያሰባስቡት የለም እነሱ ጋር ችግር አለ። የእነሱ አለመግባባት ይመስለኛል አሁን ችግር እያመጣ የመጣውና አሁን ሀቢባም ገበያ ቀዝቅዞባታል። ያው ቲክቶክሽን ተጫዋች፣ አንቺ የሚሻልሽ እሱ ነው። ቲክቶክሽን ተጫዋች እና አንቺ ደግሞ ስትወድቂ መጥፎ አወዳደቅ ነው የምትወድቂ። አጭርም ስለሆንሽ የሆነ ክብረ ቢስም ስለሆንሽ አወዳደቅሽ እኔ እንደ አጭር ሰው፣ እኔ ይቅርታ አድርጉልኝ፣ በህይወቴ እንደ አጭር ሰው የምጠላው ሰው የለም። እኔ ሰው መጥላት አልፈልግም፣ ግን አሁን አንቺ ሴትዮ እያስጠላሽ የመጣሽ ከማጠርሽ መወጠርሽ ከማጠርሽ ደግሞ እንደው በቃ ካላንቺ ጎበዝ ካላንቺ ይሄ የፈረደበት ካባ አለ፣ የአማራ ካባ ያነሱና ያለብሷችኋል። ይሄ ካባ ሲለበስ ሰው ሁለ ነገሩ ይለወጣል። ሁለ ነገሩ በቃ ሁለ ነገሩ። ካባውን ሳትለብስ በፊት ደህና ሴት ነበረች፣ ደህና ሴት። አሁን ይሄን ካባ አልብሰው ካመጡ በኋላ ጣጣጣጣጣጣጣጣጣጣጣጣጣ እኔ በህይወቴ እንደዚህ ስትናገር ሰምቼ አላውቅም። አሁን ለሶስተኛ ነው ለአራት በዚህ ሰሞን ከመጣች ጀምሮ ማለት ነው። ግን አንድ ቀን ግን እንደው ራስሽን አይተሽ ታውቂያለሽ? እግዚአብሔር ሲፈጥር ራሱ ያጎደለሽ ሴትዮ እሱ ራሱ እንደው ይህንን የሚያህል በሰጠ ይሄ ሁላ እግዚአብሔር እንግዲህ የእሱ እጅ እንግዲህ ዓለምን የፈጠረ ነው። እሱ ሲፈጥርሽ ራሱ አጉድሎሻል። ከዛ ላይ ደግሞ ከአንቺም ክፋት አንቺ በወደቀው ላይ በሞተው ላይ ያ እንግዲህ አንቺ ረጂ ነሽ። ይቺማ እንኳን ምን ረዳች አልረዳች ገና ለመርዳት ይሁን ሀሳባዊ ጉቺ ለማስከልከል ይሁን እኔ አንዳንድ ጊዜ ሰው ለምን ጭንቅላቱ እንደማይጠቀምበት ግራ ነው የሚገባኝ። ንግግሩን ትችሉበታላችሁ፣ ትችይበታለሽ፣ ሀሳቡ አለሽ። Why ለምንድን እንደዚህ አይነት ቦታ የሚግባለ? እኔ ግራ ነው የሚገባኝ። ይቺ ደግሞ አለች የፈረደበት የመዳም ልጆች ከፍ ያደረጓት ያው ችግራችንን ታወራለች ታዳምጥልናለች ብለው። ከኪስሽ አውጥተሽ አትረጂ ወይዘሮ ሀቢባ፣ እዛው ተዘብዝፈሽ ብቻ ደግሞ ቁሚ ትንሽ እንኳን ካደግሽ ቁጭ ብለሽ እዛ ወንበር ላይ ቁሚ። ቆመሽ እንኳን ትንሽ ከፍ ካልሽ ማለት ነው። የዚህን ያህል መጨከንሽ ለምንድን ነው ግን ፓምፐርስ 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 ላይ ትኩረትሽ ትቆያለሽ። ፓምፐርስ ላይ የሞተ ሰው፣ የወደቀን ሰው፣ አልጋ ላይ ያለውን ሰው ማንሳት ይቀላል ወይስ ልትወድቅ የነበረችዋን ሰዎች ማንሳት? የትኛው ነው የሚቀልሽ? እስኪ ንገሪኝ። ከዛ ላይ አንቺ ብቻ ረጂ እንድትሆኝ ነው የምትፈልጊው። አንቺ ብቻ፣ ሌላ ሰው በቃ አንቺ ብቻ ረጂ። አሁን በቃ ቀረ። እንደ ድሮ አንቺን የሚከተል 15 12 ሺህ ሁሉም ጊዜ አለ። ተበላብሽ ቀልቅ ምትችይውን አርጊ፣ ልጆችሽን አሳድጊ፣ ቁማርሽን ተጫወቺ። አንቺም እኔ እኮ አንቺም ለማኝ ሌላውም ለማኝ ምን ሆናችሁ ነው ሰው ለመርዳት? አሁን እናንተ እኔ አሁን ለማኝ ነኝ፣ አልረዳም። ለምን የምረዳው? ወይ ከኪሴ ነው የምረዳው። ለምነሽ ሰውን ረዳው ምትሸለሚው አንቺ። እኔ አንድ ቀን ከኪስሽ አውጥተሽ በቀደም ዕለት ለማና አንበሳ ስታወርጂ አይቼሻለሁ። ለዚች ለዱባይ ቱቦ በቃ የማውቀው እሱ ነው። አንቺ ራስሽ ተረጂ፣ ስራ የለሽ ምን የለሽ፣ ስለ ማርያም tap tap ብለሽ እየተረዳሽ መልሰሽ ደግሞ እርዳታ ሰብሳቢ how አይጋጭም። እኔ እኮ ተሙ ግን የታለክ? እስቲ እነዚህን ሰዎች ገብተህ በላ በላ በላቸው። የሚረዳው አሜሪካ፣ የሚረዳው አውሮፓ፣ የመዳም ልጆች ከአቅማቸው ላይ እንደዛች ጠርገው ለፍተው የምትሸለሚው አንቺ ስትሸለሚ እንኳን ለአረብ ሀገር ልጆች ብለሽ እንኳን ምስጋና አላቀረብሽም። የኔ እናት ከኔ ስር ላላችሁት ሁሌ ነው ችግራችሁ። በቃ ይህ ነው ችግራችሁ። ያሳዝናል በጣም እውነት እግዚአብሔር። አይ መሲ ብርጅስቶን ግን መሲ ብርጅስቶን የበቀደሙ አንድ ምልክት ነው። ውጪ ከዚህ ውጪ ከዚህ አይነት ነገር የምትረጂ ከሆነ እርጂ። በተረፈ ፍጥጥ ማለት፣ investigate ማድረግ፣ ማፋጠጥ፣ መሳደብ፣ መልሶ ደግሞ ይቅርታ ማለት። አሁን በቀደም ልጁን አጥረገረግሽው፣ ባልየው ይቅርታ ጓደኛዋን የቲጂ መልሰሽ ደግሞ ወንድም ይቅርታ how ይህ እኮ ፖለቲካ አይደለም እናንተ ሰዎች። ይሄ ሌባ ይሄ ተው፣ የመንጋ ተው፣ ሰውን ያስገድላል። ኢትዮጵያ ውስጥ ቲክቶክ ይቆራርጡታል፣ ይለጥፋሉ record። አሁን እኔ ሌባ ብትሉኝ ችግር የለው። ሌባም ነኝ፣ ሸርሙጣም ነኝ፣ አክቲቪስትም ነኝ፣ ካህጅም ነኝ፣ ሸርሙጣም ነኝ፣ ወንድም እሱ ችግር የለው። የምኖረው ግን ጀርመን ነው። ጫፌ ኢትዮጵያ ውስጥ ያለ ሰው ግን አንዴ ስሙ ወይንም ቆሽሿል። ሲጀምር ከቆሸሸ አታጥቡትም፣ በይቅርታ አይታለፍም። አትቸኩሉ እናንተ ልጆች። በነገራችን ላይ ልጁ በጣም መልካም ልጅ ነው። ማናጀሩ ራሱ መልካም ልጅ ነው። ከሰራው አንጻር ከተናገረው አንጻር ምንም ጥፋት የለበትም። እኔ ግን እዚህ ቲክቶክ ላይ ነፍስ እንዳይወድቅ ነው የምፈራው። ከወደቀ አንድ ነፍስ ከጠፋ ነግራችኋለሁ። በኋላ ተባልታችሁ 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 ያ ነግራችኋለሁ። ወይ እስር ቤት ገብታችሁ እንደ ልማዳችሁ ተንጠልጥላችሁ ኢትዮጵያ ትገባላችሁ። የዛኔ ወይ ሲጋራሽን ወይ ጫትሽን ወይ ሺሻሽን ይዘሽ ስትንቀዋለይ እነሻለን። ከዛ እርዳታ ስትይ የዛኔ ነው የሚሳቅብሽ። ያ እናንተ ደግሞ መሳቅ ብቻ አይደለም፣ እንዲህ እግራችንን እንዲህ አድርገን ልንተከተክባችሁ እንችላለን። I swear, I don't know, I don't know። በጣም ገርሞኛል እኔ ራሴ። ምክንያቱም ሁለቱ ጓደኛ ነበሩ ከጉቺ ጋር ማለት ነው። በጣም የምታከብራት ጓደኛማቾች ነበሩ። ለምን በዚህ መልኩ እንደሆኑ ቢሆን ጉቺ ማስረዳት ነበረባት። ጭራሽ የኢትዮጵያ ሕዝብ ነፃ አውጪ ሆና ብቻዋን አገኘናት እኮ። ጉቺ የዋህነት ጥሩ አይደለም፣ አበዛሽው። የዋህነትሽ በጣም በዛ። ጂጂ ገጽታ ገንቦ ምን ገጽታ እንዴ? ሁሉም ለማኝ እኮ ነው። ለየት እኮ የሚያደርገው እኮ ቲጂ አገልግል ይዛ ነው ስለምነው ፀጉሯን አንጨባራ እነሱ ደግሞ ታጥበው ታጥነው ብለው ነው የሚለምኑት። ልዩነቱ እሱ ነው። ሁላችንም እዚህ ላይ tap tap፣ ሁሉም ደግሞ አቅም የሌለው የሚረዳ ሰው ካለ ምናምን ነገር ተባብረን መርዳት it's okay፣ ደስ ይላል። ማለት ጥሩ platform ነው ይሄ ለታማኝ ሰው፣ ታማኝ ረጂዎች ካሉ፣ ገባችሁ? ኧረ ጀግና ሴት ናት። እኔ ሴት ልጅ እንደዚህ ስትሆን ደስ ይለኛል። ምክንያቱም ጎበዝ ናት፣ ሰርታ ምትኖር፣ አሻሮ ቆልታ። በዚህ ሰዓት የትኛው የገጠሩ ልጅ እንኳን አሻሮ አይደለም እንጀራ አይደለም ሽንኩርት የማይከትፍ ቁሞ ቀረ እና ወንድ የሚያሳድድ አይደለ እንዴ? ወንድ መች ጤነኛ ወንድ ያሳድዳሉ? ባለትዳር አይደለ እንዴ የሚያሳድዱት? ይቺ ወጣት እኮ ናት። ይህንን ስራ አገልግል የሚባለውን ነገር ራሱ መፍጠርና ስራ መስራት ደስ የሚል ነገር ነው። ቁሞ ቀረበ። ያ ተውት፣ ያ ዋጋ የለው። ያ ዝፍዝፍ እሱ ራሱ ዝፍዝፍ ችግር አለበት። ገባችሁ? እሱ ከተስፋዬ ጋር ችግር አለ። ሁሉም ችግር አለባቸው። ሁሉም ከተስፍሽ ጋር ችግር አለባቸው። ሀቢባና ተስፍሽ ደግሞ አሁን አዲስ ችግር ፈጥረዋል። አዲስ፣ ምክንያቱም አሁን ተስፍሽ ኢትዮጵያ ውስጥ ህጋዊ ነው። ሁሉም ተከራይተው ነው መኪና። ይህ የምታዩት አዳዲስ መኪናዎች እናንተ ይኸውላችሁ አንድ ነገር ልንገራችሁ፣ ዋጋው እኮ ውድ ነው። አንዳንዴ ስታስቡት እንዴ እንዴት ነው እዚህ ቲክቶክ ላይ ያሉት ሁሉም ክራይ ነው ክራይ። አሁን ወይ የምታያቸው መኪና ገዛ ክራይ ነው ክራይ። እኛም ሀገር አለ። አሁን አዲሱ ይህንን system ያስገቡት ለ2 ዓመት ለ1 ዓመት ያከራዩቸዋል። ከዛ ትከራያላችሁ፣ ከፈለጋችሁ ተበላሸ ሸጥኩትኝ ማለት ትችላላችሁ። ገባችሁ? አሁን እዚህ ላይ የምታያቸው ከፊንገር ሾው ጀምሮ ሌላም ሰው አለ፣ ሌላም ሰው እንዳለ ክራይ ነው፣ እንዳለ ክራይ። አንድ አይነት መኪና ነው አይታችሁት እንደሆነ ሊዝ ነው። እኛ ሀገርም አለ ሊዝ። እኔ እንዲያውም በቀደም ለልጄ ላውጣላት አልኩኝና እምቢ አለች እሷ። አልፈልግም፣ ለምን ብር የምትጥይው አለችኝ። መኪና ለመግዛት ፈልጌ ማለት ነው። እና ሊዝ ነው ሁሉም። አሁን አከሌ መኪና ገዛ ክራይ ነው ክራይ ተከራይተው ከዛ ከ2 ዓመት ከ3 ዓመት በኋላ ምን ይሏቸዋል መሰላችሁ? ሸጥኩት ወይ ደግሞ እንደዚህ አይነት ነገር መኪና አለሽ አይደለ ሽጭው ይሏቸዋል። ሁሉ ነገር እንትን ነው። ሳምሪ መኪና የላትም። አሁን ግን ይኖራታል ከእግዚአብሔር ጋር። ያ ግን ያስፈልጋታል በጣም ወደዚህ ወደዛ ስለምትሄድ ስራም ትምህርትም ስለሆነ ያስፈልጋታል። Who መሰው Good night ካቻ። እኛ ጋር ራሱ መኪና በጣም ተወዷል። እኔ አሁን አይደለ እንዲ ያየሁት። ምን አረገቻችሁ ደግሞ? ቤት ተፈልቶባት ሁሌ እንደፈላባት ነው ታዲያ። ለማንኛውም ደህና አደሩልኝ። ቲጂ ማናት? ቲጂ አገልግል የምትባል ልጅ ሰሞኑን አይታችኋት እንደሆነ እና እሷን ስለ እሷን ያወራሁት እኔ ወይ ምስኪን ናት እንዴ! እኔ እዛ ቤት ቁጭ ብለን ራሱ ምግብ ልላክላችሁ አለችኝ። እንዴ ኧረ እኛ ስንመጣ እዛ እንበላለን አልኳት። እኔ ራሴ እኔ ደግሞ ስራ እኔ ሴት ልጅ እኔ እንደዚህ የፈለገ ቢሆን የፈለገ ቢሆን የፈለገ ቢሆን ይሄ ነውር ነው በጣም፣ እኔ አልወድም። አንድ chance ትሰጣታለህ፣ በቃ ዝም ትላታለህ። ትዝረፍም ትስረቅም ገባችሁ? በቃ ይህን እኔ እኮ አንድ ነገር የምላችሁ ነገር ምን እንደሆነ ታውቃላችሁ? ወንዱ ይስደበን፣ ሴቶቹ ምን ሆናችሁ ነው? በቃ ሳይቸግረን ምንም ነገር አንሆንም። ስለቸገረን እኮ ነው። የድሃ ሀገር ስለሆንን ነው። ድሃ ስለሆንን፣ ድሃ ሀገር ውስጥ ስላለን፣ በድህነት ስላደግን ይህንን ድህነት ለማምለጥ እግዚአብሔር ምስክሬ ነው የምላችሁ ባህር ውስጥ እየገባን ነው። አይደለም እንዴ? ከኢትዮጵያ የመን፣ ከየመን ሊቢያ፣ ከሊቢያ አውሮፓ ሞትን አምልጣችኋል ነው ወደዚህ የምትመጡት ሴቶቹ ማለት ነው። ለምንድን ነው? ድህነትን ለማምለጥ። Think ዘመን አይደለም why? ለምንድን ነው ታዲያ እንደዚህ አይነት ነገር ሲኖር እንዲህ እንዲህ ነው በቃ $100 ረድተህ በቃ ዞር በል ለማናቀው። ይኸው እናንተ እኮ አሁን የሚበል እስቲ አሁን እኔ አንድ እንትን ልስጣችሁ፣ አንድ tip ልስጣችሁ። እስቲ ሌሎቹን አዋርዷቸው፣ ህይወታቸውን የለወጡ፣ መኪና የገዙ፣ ፀጉራቸውን የለወጡ በእርዳታ። ሁላችሁንም እኔ ዛሬ ስንት ዓመት አውቃለሁ እዚህ ሚዲያ ላይ ፀጉር የሌላቸው ሰዎች መጡ ሴቶች የዛሬ 4 ዓመት ነው 5 ዓመት ኮሮና ሰዓት ላይ ማለት ነው። እርዳታ ብለው አሰባሰቡ። ዛሬ ከራሳቸው ፀጉር አልፎ ለሰራተኞቻቸው ፀጉር ይገዛሉ። ህይወታቸው አውቶማቲክ ነው የተለወጠው። I know። ለምንድን ነው ያንን እኮ እኛ ስናጋልጽ ነበር። እኛ አትርዱ አይደለም ያልነው። እናንተ እኮ አትረዳ እኮ ነው። እኛ አትርዱ አይደለም። እርዳታው edit ይደረግ፣ ኦዲት ይደረግ፣ እርዳታው በአስቸኳይ ለሰዎቹ ይድረሳቸው ነው የእኛ ጥያቄያችን እሱ ነው እንጂ እግዚአብሔር የሚወደው ስራ ነው። ችግሩ የራሳቸውን ህይወት ነው የሚቀይሩት። አሁን እዚህ ጋር ካለ ጥቅም ይመስላችኋል? እዚህ ተጎልታ ተዘፍዝፋ መጥቶ ለማን ነው? ትምህርት ቤት እናሰራ ነው ትምህርት ቤት እናሰራ ብለን እኛም ባዶ game ተጫውተን ብሩን በሙሉ ካላመጣችኋል ለምንድን ነው የምናመጣው? ትምህርት ቤቱ ተሰራ አልተሰራ ብር ስጡናል፣ ከኪሳችን አውጥተን ሰጠን። ልጆቹ ከእናንተ በፊት እኮ እኛ ተበልተናል እኮ። አሁን እናንተ እኮ አሁን ነው የመጣችሁት እኮ። ከ10 ከ11 ዓመት በፊት እኮ ኢንስትግራም ላይ የነበረው ጉድ ኢንስትግራም ላይ በኢንስትግራም ነው እርዳታ የተጀመረው። ስንቶቻችሁ ናችሁ እዚህ ቲክቶክ ላይ እንረዳለን ብላችሁ እቺ ትንሽ ልጅ እንኳን የዛኔ ትንሽ ነገር ስላጭበረበረች እንደዛ ኡር ብላችሁ ስትጮሁባት የነበረ? ምክንያቱም የድሃ ልጅ ስለሆነች ብታጭበረብርም ማለፍ ግን አለ። እኛ ያንን ሳናረግ ሳናቀርተን እኮ አለም እናውቃለን። ግን personal የምናውቀው ጓደኛችሁ፣ የሚዲያ ጓደኛችሁ የምታውቁት ሰውን ተቸገርኩ ሲል በዚህ መልኩ መሄዱ እኔ በጣም ነው ያስከፋኝ። እግዚአብሔር በጣም ነው ያዘንኩት። ለዚያውም በእንደዚህ አይነት ችግር ህይወታችሁ ውስጥ ያለፋችሁ ሰዎች፣ የተቸገራችሁ ሰዎች፣ መውደቅን መነሳት የምታውቁ ሰዎች በዚህ መልኩ ሰው ላይ እንዲህ የምትሆኑ ከሆነ okay ትምህርት ይሆናችሁ። ግን ለእናንተ ገጽታ ግንባታ ላይ ትቆያለሽ። ምን ማለት ነው? አልገባኝም ነገር እኮ no ሰው ሲጠቃ ለመጠቃት ምናምን እኔ ሳይሆን አለው አይነት አይነት አለው በቃ ሌላ ሰው እንኳን ቢያደርግ okay። ግን አንተ ትላንትና ስትጠቃ የነበርክ ሰው አንተ ዛሬ ሰው ስታጠቃ ምናል አመት እንኳን እኮ አልሆነውም እኮ፣ ወራቶች እንኳን አላለፉትም እኮ። ዝምታን ማን ከለከለ? የዚህን ያህል okay። አለማመን ሊኖር ይችላል፣ ችግር ሊኖር ይችላል፣ የምትጠራጠሯቸው ነገሮች ሊኖሩ ይችላል። ስትጠራጠር ደግሞ ግማሽ ነገር ነው፣ ግማሹን ትይዝና ግማሹን ትሰጣለህ። At least ያ ሰው መዳን ስላለበት መኖር ስላለበት ስትሰራ የነበረ ሴትዮ በአንዴ ዝም ብላ መታ ቁጭ ብላ አትልም፣ አትለምንም። ተስፋ የሆነ ነገር ሆና ነው እንጂ ያንን ደግሞ የሆነችውን ነገር ደግሞ በማዋራት በመነጋገር ችግሯን ጠለቅ እንጂ ሚዲያ ላይ ገበናዋን አውጥታ አይደለም ለሚዲያ መሞቂያ ጋደም። እኔ አንዳንዴ እዚህ ጋር ልንገርህ፣ እዚህ ጋር መተህ ሚሊየን ሰው ቁጭ ብለህ ከምታይ አንድ ሰው መጥቶ አንድ አበባ ይሰጠኝ ለእኔ ይጠቅመኛል። ወረኛ ሰው መታየትን ነው የሚፈልገው። ብዙ የሚያሳፍሩ የሰውነት አካላችን እያለ፣ ብዙ የሚያሳፍር አስቀያሚ ቆሻሻ አስተሳሰብ እያለን ፊታችንና እዚህ ጋር አውርተን ገጽታችንን አሳይተን ቆንጆ ነኝ ብለን እንወርዳለን። ልክ ስንወርድ በራሳችን የማንተማመን ቆሻሻ ሰዎች መሆናችንን ግን ራሳችን እናውቀዋለን። Even በሰውነታችን ግልጽ አድርገን የማንሄድ ሰዎች በጣም የሚያስጠላ ነገር ያለን እኛ ላይ የሚያስጠላው ነገር እንዳለ በሙሉ ሌላ ሰውም ላይ እንደዛው እናንተ የምታዩት የሰውን ቆሻሻ እናንተ ጋርም እንዳለ ተረዱት። Okay፣ ማጭበርበርም ቢሆን እናንተ ጋር እንዳለ በሙሉ እሷ ጋርም ሊኖር ይችላል። እኔ አሁንም ቢሆን ሌባ ሌባ የሚሆነው ስለተቸገረ ነው ብዬ እማምን ሴት ነኝ። እኔ ሌብነትን እያበረታታው አይደለም። ይሄ የሆነው ደግሞ ከሀገራችን ድህነት የተነሳ ነው። ማንንም ልወቅስ አልችልም። ልወቅስ የምችለው ሙሰኞቹን፣ አስተዳደሮችን እንዲህ እንድናድግ ያደረጉትን ስርዓቱን ነው። ለዚህ ነው እኔ አክቲቪስት ነኝ የምለው። ማንንም ሰው ጀጅ የማድረግ የመወንጀል አቅም የለንም። መወንጀል ካለብን ይህንን ባለጌ ስርዓት ብቻ ነው የምንወነጅለው። ሌባ እንድንሆን ያደረገን፣ ሐሰተኛ እንድንሆን ያደረገን፣ ውሸታም እንድንሆን ያደረገን፣ በህግ እንዳናምን ያደረገን፣ የሚያስቀጣና የሚቀጣ ነገር እንዳናውቅ አድርጎ መሀይብ አድርጎ ያሳደገን ስርዓቱን ነው እኔ ጀጅ የማደርገው። ለምንድን ነው እኛ ሌሎቹ በሚያልፉበት ብልግና ያላለፍነው? ለምን በእምነት ተቆንጥጠን ያደግነው? ተቆንጥጠን በእምነት ተመክረን ያደግነው፣ በትምህርትም እንድንነቃ ነው የተደረግነው። ለምንድን ነው ብዙ ሰው በእናንተ መንገድ የማያልፍ? ለምን እናንተ ብቻ እንደዚህ ሌባና ወራዳ ወሮ በላ ልትሆኑ ቻላችሁ? አልተሻለኝም ዘመን ይህ ባለጌ ጉንፋን ሁሉም ተይዟል መሰለኝ። ይህ ጉንፋን በቲክቶክ ነው መሰለኝ። ኧረ በጣም ነው የሚያመው ብታዩት። እና እኔ ማንንም አልወቅስም። እኔ የምወቅሰው ይህንን ባለጌ ስርዓት ነው። በቃ የእነሱን ልጆች በስርዓትና በጥሩ ትምህርት እያሳደጉ እኛን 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 ያ ባለጌ ልጅ እንድናሳድግ፣ የሚዋሽ ልጅ፣ የሚገል ወንድ ልጅ እንድናሳድግ፣ የሚደባደብ ወንድ ልጅ እንድናሳድግ፣ የምትዋሽ አማራጭ ስታጣ ሙሟን እየሸጠች እንድትኖር በቃ አማራጭ ይህንን ነው እንድናድርግ ያደረግና። ቡራ ታሰረ። Serious የት ታሰረ? የት ተገኘ? ምን አይነት ቅባት? ኧረ እኔ አሞኛል። እኔ ተስፍሽ አስገባኝ ብዬው ነበር ቅድም አላስገባኝም። አውጥቶኛል ነው ብዙ መስዋዕት ከፍያለሁ። ብዙ እኔም ወድቄ ተነስቻለሁ። ነፍሴ የት ያዘ ያሳዝናል። Anyway ደህና ደሩልኝ። እግዚአብሔር ከእናንተ ጋር ይሁን። መልካም ቀን ይሁንላችሁ። መቀሌ ይሻላል እሱ መቀሌ፣ ይሄኛው ኦሮሚያ ላይ አንድ ለአንድ ሆነዋል። Olive oil ጥሩ ነው። እስቲ እግዚአብሔር ምን እዚህ ጋር ልቀባው? ኧረ እኔ በጣም አሞኛል። በቃ ይኸው አለቅ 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 ራሴን ያመኛል። እኔም ደግሞ መጥቼ ዝም በማያገባኝም እናደዳለሁ። በማያገባኝ ያገባኛል እንጂ። Okay፣ አሁን እሱ ከገባ ዳልቻ ይለቀቃል ወደ ራስ። ኪዩ እሱን መግዛት አለብኝ። ባህር ዛፍ ቅባት፣ ኧረ vitamin C ትተናል። የራሳችንን መጠበቂያ ምግብ ላይ vitamin C ምናምን ትተን ከልጆቹ ጋር I think ይኸውላችሁ ጤናችሁ ላይ በጣም ትኩረት እንደ ድሮ ቫይታሚኖቼን አልጠቀምም ምናምን ነገር እና የፈረደበት Süßigkeit ምናምን አብራቸው እበላለሁ። እነሱ በልጅ ያው ልጆችም ስለሆኑ ሰውነታቸው በራሱ ጊዜ ይሰራል። እኔ ያው እያረጀው ስለሆነ አጥንቴ ምንም ይፈልጋል እና አቁሜያለሁ። አሁን ነው apple ራሱ መብላት የጀመርኩት። Orange ምን አባሻች ለብዙ ነገር ትቆሚያለሽ? አልቆምም። እውነትሽን ልጆቼን ባሳድግ ይሻለኛል። ዝም ብዬ ነው መሰደብ ስለሚያምረኝ፣ ግን ለእኔ አይምሮዬ ነፃ አይሆንም። ችግር አለብኝ እኔ እንደዚህ አልወድም። አይምሮዬ እንትን አይልም። ውድ ሆነ የጥቁር አዝሙድ በቀደም ዕለት አለ ገዛ ስገባ 100 ሚሊግራም 25 ዩሮ ሲለኝ አልገዛም ብዬ ነው የወጣሁት እና ሌላ ገዛው። እሱን ጠዋት ጠዋት እጠጣለሁ። Black cucumber oil ይባላል እኛ ጋር እና እሷን ጠብ አረጋታለሁ። Long time እና አልቆኛል። እና ስንት ነበር መሰላችሁ? 16 ብር ነው 17 ኤሮ ነበር። በቀደም ሪፎርም የሚባል አለ እንደዚህ የሚሸጥበት፣ ልክ አነሳሁትና በጣም በጣም ስንቁጥቁጦኛለሁ። አነሳውን ከዛስ እንዲህ እስከ ስር ሳይ price ኡ 25 ዩሮ ይላል። ትልቁን ነው ወይ ምናልባት 2 ሚሊ ሊትር ነው ያነሳሁት ብዬ ሳይ 100 ሚሊ ሊትር ናት። ሳይ ራሱ ነው እንዲያዩልክና wie viel kostet እላታለሁ። ስንት ነው እላታለሁ። አለ price ኡ አለችኝ። 25 ዩሮ ነው አልኳት። የዛሬ አመት ነው ምናምን እኮ 16 ነው 15 ዩሮ ነው የገዛሁት እላታለሁ። Aber wir sind nicht አሁን እኮ የዛሬ ዓመት አይደለም፣ አሁን ሌላ ዓመት ላይ አመላለሷ ማስጠላኝ እና ባይጠጣስ ሀገሬ እኔ አሁን ኢትዮጵያ የሚሄዱ እንደዚህ እንደዚህ አይነት ነገር ለመስራት ነው። እግዚአብሔር ቱርክ ትኩስ ርካሽ ነው ግን ለብዝ ምን ኢትዮጵያ አልኩሽ እኮ፣ እኔ ኢትዮጵያ ብሄድ እግዚአብሔር ምስክሬ ነው የምላቸው ራሴ search አድርጌ የሆነ company ጋር ተነጋግሬ ራሱ ፋብሪካ የምከፍታቸው ብዙ ከዚህ ሀገር የኮረጅኳቸው ለዚያውም organic የሆኑ ነገሮች እሰራለሁ። መአት ነገር ጽፌ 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 ይኸውላችሁ ወረቀት ሞልቶ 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 ለራሴ ማንበብ እያቃተኝ ነው። እንደዚህ ጠርሙሶቹ ላይ ምናምን ያሉት በሙሉ substance ኦችን እጽፋለሁ። ከዛ ግን አንዳንዴ የማይጽፉት ነገር አለ። መአት ነገር እኮ ኢትዮጵያ ብትገቡ እኮ መአት የምትሰሯቸው ነገሮች መአት እዚህ በዩሮ የምትሸጧቸው። አንድ የሆነማ ላቦራቶሪ፣ ለነገሩ እህቴ ላቦራቶሪ ናት፣ ግን እሷ የበሽታ ናት። አንዴ chemist ባገኝ ከእሱ ጋር ቁጭ ብዬ ብዙ ነገር መስራት እችላለሁ። I swear ኢትዮጵያ እኮ ግን አንዳንዴ እኮ ስታስቡት እኮ በአንዴ ሰርታችሁ ፈጥራችሁ ሚሊዮነር የምትሆኑባቸው ብዙ ነገሮች አሉ። ከዚህ እዚህ አምጥተው በብዙ ብር የሚሸጡት ማለት ነው። በነገራችን ላይ የጥቁር አዝሙድ oil በጣም the best one ብትጠጡ። ሌላም ሌላም ነገር አለ፣ ብዙ ነገር። የቡና ቀረፋ፣ ቡና እንትኑ ማለት ነው። የቡና ከላይ ምንድን ነበር ቅርፋፊው ነው የእሱ ምናምን። አቤት የምሰራቸው ስራዎች፣ አቤት እዚህ የምመራመርበት እኮ መአት ነገር እኮ ነው ያለው። እስኪ ወተት በነጭ ያብስብኛል። ወተት በነጭ ሽንኩርትና እንትን አይደል ያመኛል። More ስጠጣ ወተት allergic ስለሆንኩኝ ማለት ነው። Anyway በቃ እኔም ልነሳ ነው። ወዳችኋለሁ። Bye። የሰማንም በልቦና።